እግዚአብሔርም ጉዳዩ በጣም እንደው issue ሆኖ እንዴት በመንግስት አስተዳደር ጉዳይ ላይ እንዲያደርጋችሁ ምናምን ብሎ ሲወቅስ አይደለም ምን
እግዚአብሔር ካቋቋማቸው ተቋማት መካከል አንደኛው መንግስት።
ሰው የሆነ የሚከለክለው እንትን ከሌለ የሌላውን ሄዶ ለመቀማት የሚያስችል ውስጣዊ ግፊት አለው።
ክርስቲያኖች መንግስት አልባነትን የምንደግፍ አካላት ልንሆን አንችልም።
የትኛውም የፖለቲካ አስተሳሰብ አስተሳሰብ ነው።
እናንተ ኃይላችሁን በማይገባ አይነት መንገድ አትጠቀሙ፣ ደሞዛችሁ ዝቅ።
ሰላም ተመልካቾቻችን፣ ይህ በ Great Commission Ministry ኢትዮጵያ እየተዘጋጀ የሚቀርብላችሁ ሳምንታዊው የአንድ እርምጃ ፕሮግራማችን ነው። ሳምንት በክፍል አንድ ፕሮግራማችን ፖለቲካ ምን ይመስላል፣ በወንጌላውያን አማኞች ዘንድ ያለውን የፖለቲካ አመለካከት እንዲሁም እንደ ክርስቲያን እንዴት ልንረዳውና ልንሳተፍ እንደሚገባ ወንድም ቴዎድሮስ ሙሉነህ ከዶክተር ተካልኝ ነጋና ከአቶ ሀብታሙ ኪታባ ጋር ቆይታ አድርጎ ነበር። ዛሬም ቀጣዩን ክፍል ይዘንላችሁ ቀርበናል። ተከታተሉ።
ብዙ ክርስቲያኖች ፖለቲካ ውስጥ ላላቸው ተሳትፎ ስነ መለኮታዊ ድጋፍ ይፈልጋሉ። ስለዚህ ከዚህ አንጻር ለፖለቲካዊ ተሳትፎ ስነ መለኮታዊ ድጋፍ አለውን የሚለውን ጥያቄ አንስተን የዛሬውን ውይይታችንን እንጀምራለን። ዶክተር ተካልኝ ካንተ ጀምራለሁ በዚህ ሀሳብ ላይ።
እንደ ክርስቲያን ሁል ጊዜ በምናደርገው ነገር ውስጥ ሁሉ የእግዚአብሔር ሀሳብ ምንድን ነው የሚለው ነገር ከማሰብ መጀመራችን በጣም ጤናማ ሀሳብ ነው። ይህን ሀሳብ ጤናማ የሚያደርገው የክርስቲያን ኑሮ ቅኝቱ እግዚአብሔርን በማክበር ላይ የተመሰረተና እግዚአብሔር ዋነኛ ነገራችን ስለሆነ፣ እግዚአብሔር ደግሞ ራሱን የገለጠበት በርካታ መንገዶች አሉ። ከነዛ መንገዶች መካከል አንዱና ዋነኛው የምናምናቸው ቅዱሳን መጽሐፍት ናቸው ማለት ነው። ከነዚህ ቅዱሳን መጽሐፍት ባሻገር ደግሞ ታሳቢ የምናደርጋቸው ሌሎች የእውቀት ምንጮችም አሉ። በዚህ ቅዱሳን መጽሐፍት እያጠለልን የምንሄዳቸው። እኛ የመጀመሪያዎቹ ክርስቲያኖች አይደለንም። ከኛ በፊት ብዙ ክርስቲያኖች ኖረዋል እና ከነሱ የህይወት ልምድ ውስጥ የምንማረው ትውፊት አለ። እኛም ዛሬ በየዕለቱ የሚገጥሙን ነገሮች እግዚአብሔር እኛን የሚያስተምርበት መንገዶች ናቸው። እግዚአብሔር ደግሞ ባለአእምሮ ጭምር አድርጎናል ነገሮች እንድናወጣ፣ እንድናወርድ፣ እንድናሰላስል። ስለዚህ ስነ መለኮታዊ መሰረት በምንልበት ጊዜ እነዚህን አራት የእውቀት ምንጮች በአንድ ላይ ደምረን ነው እያወራን ያለ ነው ማለት ነው። መጽሐፍ ቅዱሳችን ታሳቢ እናደርጋለን። የመጣንበትን ትውፊት ታሳቢ እናደርጋለን። እያለፍንባቸው ያሉትን የህይወት ገጠመኞቻችን ታሳቢ እናደርጋለን። እግዚአብሔር ደግሞ የባረከንን አእምሮ ጭምር ታሳቢ እናደርጋለን። በዚህ ቅኝት ስናስብ ከመጽሐፍ ቅዱሳችን እንጀምር ብለን ብናስብ ምን ከሚለው መነሳት እንችላለን? መጽሐፍ ቅዱሳችን በምናይበት ጊዜዎች ውስጥ አንድ ልንክደው ፍጹም የማንችለው ነገር እግዚአብሔር ካቋቋማቸው ተቋማት መካከል አንደኛው መንግስት ነው። ስለዚህ መንግስትነት ደግሞ ከፖለቲካና ከህዝብ አስተዳደር ጋር በሆነ አይነት መንገድ ንክኪ ያለው ተቋም ጭምር ነው ማለት ነው። ስለዚህ በዚህ ቅኝታችን በምናይበት ጊዜዎች ውስጥ ክርስቲያኖች መንግስት አልባነትን የምንደግፍ አካላት ልንሆን አንችልም ማለት ነው። ለመንግስት መገኘት እውቅና እንሰጣለን። መጽሐፍ ቅዱሳችን እንደሚያዘንም ጭምር የመንግስት ኃላፊነት ለተሰጣቸው አካላት አክብሮት፣ እውቅና፣ ክብር እነዚህ ሁሉ እናሳያለን ማለት ነው። ከዚህ ጋር ተያይዞ የተፈጠሩበትን እነዚህን ተቋማት ዓላማም ጭምር እንገነዘባለን። ቅድም ከዚህ በፊት በነበረ ንግግራችን ውስጥ እንዳልኩት በጊዜው የመንግስት ሚና በዋነኛነት በህዝብ መካከል order እንዲኖር፣ ዝብርቅርቅነት እንዳይኖር፣ የክፋት እጅ እንዳይረዝም፣ እንደገና ደግሞ በጎነት እንዳያጥረው። ለዚህ ነው መጽሐፉ በሚናገርበት ጊዜዎች ውስጥ መልካም የሚያደርጉትን እንዲሸልሙ አይደለም ወይ ክፉ የሚያደርጉትን ደግሞ እንዲቀጡ በሚል አይነት መንገድ በሰይፍ አይነት መንገድ የሚናገረው ማለት ነው። ለዚህ የመጀመሪያው ስራችን እውቅና ሰጥተናል። በሁለተኛ ደረጃ ከመንግስት የምንጠብቀው ነገር አለን ማለት ነው። መንግስት ብለን የምናስበው ወይም በፖለቲካ ውስጥ የሚሳተፍ ህግን ከማውጣት ጀምሮ ተጽዕኖ በማድረግ ሂደት ውስጥ ያሉትን ነገሮች በመቃወም ሌላ ድምፅ የሚሆነውንም አካል ጭምር ቅድም ሀብታሙ በደንብ እንዳብራራው ፖለቲካ እነዚህን ሁሉ ታሳቢ ስለሚያደርግ የምንመዝንበት ሚዛንም ጭምር አለን ማለት ነው። በሌላ አይነት መንገድ መንግስት እንደ ፍጥርጥሩ ወይም የፈለገውን ነገር እንዲያደርግ ተብሎ የተለቀቀ፣ ምንም ነገር ቢያደርግ እኛ ምንም አይነት ጥያቄ የማናነሳበት አይነት አካል ነው። እኛ ከኛ የሚጠበቀው መገዛት ብቻ ነው፣ ምንም አይነት ድምፅ ልናሰማ አያስፈልግም የሚል አይነት አመለካከት ያላቸው ሰዎች ራሳቸውን በምርጫ በኩል በሚደረግ ተሳትፎ ውስጥ ይሁን ወይም ሰብሰብ ብሎ ደግሞ የራስን ሀሳብ በመጠየቅ አይነት ሂደት ውስጥ ወይም አማራጭ ድምፅ በመሆን ህጋዊ እውቅና ያላቸው የፖለቲካ ማህበረሰቦች ውስጥ በመካተት ወይም እነዚህ interest groups የምንላቸው በሆነ ጉዳይ በእኛ ልብ ውስጥ ቦታ ያላቸውን ነገሮች ወደ መንግስት እይታ ውስጥ ለማስመጣት የሚገፋ አይነት አካል፣ ይሄ ሁሉ የፖለቲካ መገለጫ ነው። የዛ አካል በመሆን ሂደት ውስጥ ምንም አይነት ተሳትፎ እንደሌላቸው፣ የነሱ ነገር የሆነውን ነገር እንዳለ መቀበል እንደሆነ አድርገው የሚያስቡ አሉ። እንዲህ አይነት አመለካከት ትክክል እንዳልሆነ የሚያሳይ ጥቂት የመጽሐፍ ቅዱስ ክፍል ላንሳና በጣም ጥሩ ምሳሌ ይሆነናል ብዬ የማስበው በአዲስ ኪዳን መጀመሪያ ላይ የምናገኘው መጥምቁ ዮሐንስ ነው። ማለት መጥምቁ ዮሐንስ በጣም የሚገርም ሰው ነው እና የመጥምቁ ዮሐንስን መልእክት በምናይበት ጊዜ የመጥምቁ ዮሐንስ መልእክት ለህዝብ መልእክት ነበር። ህዝቡን በሚመለከትበት ጊዜ ምንድን ነው የሚነግራቸው መልእክት ብለን ስናስብ የእርስ በርስ ግንኙነታቸው በምን አይነት መንገድ መገዛት እንዳለበት ይነግራቸዋል። ያላችሁን ለሌላው ምን አድርጉ ይላቸዋል፣ አካፍሉ ብሎ ሲነግራቸው እናያለን። ግን ዛሬ ላይ የፖለቲካ አካል ብለን የምናስባቸው አካላት በሆነ አይነት መንገድ የመንግስት ስርዓትም አካል ስለሆኑ እነዚህን ሰዎች ማነሳል አስመልክቶም ደግሞ የሚናገረው መልእክት አለው ማለት ነው። መልእክቱ የምትሉትን ሁሉ እናደርጋለን አሜን ነው ብቻ አልነበረም። በንግግር ውስጥ የምናያቸው ሌሎች ተጨማሪ ነገሮች አሉ። ለምሳሌ ያህል ስለ መንግስት በምናስብበት ጊዜዎች ውስጥ የሚመጡልን አንደኛው የግብር ሰብሳቢ አካላት ናቸው አይደለም። ስለዚህ ቀራጮችን ይመለከትና ለቀራጮቹ የሚሆን መልእክት አለው ማለት እናንተ ሰዎች ወይ በዛ ጊዜ ቀራጭነት በጣም በጉቦ የተጨማለቀ ስራ፣ የቀራጭነትን ቦታ ለማግኘት ራሱ ጉቦ ሳትከፍሉ ቀራጭ አትሆኑ። በማህበረሰብ ውስጥ ኃጢአተኛ የሚባሉ ዝርዝሮች ሲቀመጡ ራሱ ቀራጮች በዛ መካከል ነው የሚመደቡት ማለት ነው። በጣም ጤናማ ያልሆነ አኗኗር አይነት ያላቸው ሰዎች ሲመጡ ለነዚህ ሰዎች መልእክት አላቸው ማለት ነው። ምን የሚል መልእክት ነው ያለው? እናንተ ሰዎች ወይ ከተፈቀደው በላይ መሄድ የለባችሁ ይላቸዋል። ከዛ በመቀጠል ዛሬ ወታደሮች የምንላቸው ጭፍሮች የሚባሉትንም ጭምር የሚናገረው ነገር አለ ማለት። ጭፍሮቹን አስመልክቶ ሲናገር ምን የሚል አይነት መልእክት ሲናገር ነው የምናየው ማለት ነው። እናንተ ኃይላችሁን በማይገባ አይነት መንገድ አትጠቀሙ፣ ሌላውን ሰው አታጎሳቅሉ፣ እንደገና ደግሞ በሐሰት ሌላውን ሰው ምን አታድርጉ፣ አትክሰሱ፣ ደሞዛችሁ ይብቃችሁ የሚል አይነት መልእክት ሲነግራቸው እናያለን። እዚህ ጋር ብቻ አላቆመም። የዚህ ሁሉ ንግስና ቁንጮ ተብሎ የሚታሰበው ሄሮድን አስመልክቶ በህይወት ኑሮ ውስጥ አኗኗር ውስጥ የወንድሙን ሚስት በማግባት ሂደት ውስጥ የሰራውን ነገር አስመልክቶ ልክ አይደለም ብቻ ስላደረገው ሌላ ክፋትም ሁሉ ነው የሚለው ማለት ነው ያ ክፍል ማለት። በሌላ አነጋገር ምን ማለት ነው? በፖለቲካ አካል ውስጥ የሚሳተፍ ማንኛውም አይነት አካል ምንም ተጠያቂ በሌለበት በፈለገበት አይነት መንገድ የሚፋንንበት ስርዓትና ክርስቲያኖች በከንፈር መጠጣ ጫፍ ላይ ሆነው የሚሳተፉበት ምንም አይነት የተቃውሞ ድምፅ የማያሰሙበት አሳታፊነት ነው ማለት አይደለም። እንደውም ስለ ቤተክርስቲያን የተሳትፎ አይነት በምናስብበት ጊዜዎች ውስጥ ቅድም ሀብታሙ ያነሳውን ሀሳብ ላንሳውና አራት አይነት ተሳትፎችን መመልከት እንችላለን። አንደኛው የተሳትፎ አይነት ቤተክርስቲያን ቀጥተኛ በሆነ አይነት መንገድ ምን የማታረግበት ነው፣ የማትሳተፍበት የተሳትፎ አይነት ነው። ግን አማኞቿ ላይ በምታደርገው በጎ ተጽዕኖ በኩል እነዚህ አማኞቿ ደግሞ በተለያየ መስክ ውስጥ ሲንቀሳቀሱ እንደሚንቀሳቀሱ አካላት በፖለቲካ ውስጥ ሲንቀሳቀሱ የሰሙት ትምህርቶቿ፣ ያም ማለት የአምልኮት ስርዓቷ የተቃኘበት መንገድ፣ ደቀ መዝሙር ሰዎችን ያደረገችበት አይነት መንገድ፣ የተናገረችው ወንጌል አስተምሮቷ የዛን ሰው የአእምሮ ቅኝት የቃኘበት የቅኝት አይነት በራሱ በነገሮች ላይ የሚሰጠውን አስተያየትና ተሳትፎ ስለሚቃኘው የሚለው የአመለካከት አይነት ይሄኔ ቤተክርስቲያን ተጽዕኖ ላድርስ በሚል አይነት መንገድ አይደለም ይህንን እያደረገች ያለችው። ሁለተኛው የተሳትፎ አይነት ቤተክርስቲያን እንደ ተቋም አልተሳተፈችም ማለት ነው። በዚህ ላይ ግን ቤተክርስቲያን ውስጥ ያሉ ግለሰቦች የተሳተፉበት የተሳትፎ አይነት አለ። ሁለተኛው የተሳትፎ አይነት ደግሞ ጥቅል በሆኑ ጉዳዮች ላይ ብቻ ከማንሳት ባሻገር ቤተክርስቲያን ሆን ብላ በሆኑ ጉዳዮች ላይ የአማኞቿን ንቃተ ሕሊና ለማጎልበት በሚል አይነት መንገድ ሆን ብላ የምትሰራበት ነው ማለት። ለምሳሌ ያህል ቅድም ያነሳቸው ከውርጃ ጋር ተያያዥነት ያላቸውን ሀሳቦች መሆን ይችላል። በማህበረሰብ ውስጥ የተገፉ ሰዎች የተጣሉበትን መንገድ፣ marginalize የሆኑ ሰዎችን መከላከል ጋር የእግዚአብሔር ልብ እዛ ጋር ምን ይመስላል የሚለውን ነገር በማየት ይሆናል። በእንዲህ አይነት ቅኝቶች ውስጥ ተመሳሳይ አይነት ሀሳብ ያላቸው ሰዎች አካሄድ አይነገራቸውም። በእንዲህ አይነት መንገድ ሂድ አይባልም። ተሰባስበው የሆነ ነገር ሊያደርጉ ይችላሉ። ሶስተኛው part ላይ በሚመጣበት ጊዜ ቤተክርስቲያን ራሷ እንደ ተቋም ላቅ ያለ ሚና የምትጫወትበት መንገድ አለ። ይህ እንደ ተቋም ላቅ ያለ ሚና የምትጫወትበት መንገድ የምንለው በምን አይነት መንገድ ነው? ቤተክርስቲያን በጣም ቦታ የምትሰጣቸው ነገሮች ለምሳሌ የተፈጥሮ ጥበቃ ሊሆን ይችላል። የሰው ልጅ sanctity of life ሊሆን ይችላል። ከዛ ጋር በተያያዘ የውይይት safe የውይይት መድረክ ልትሆን ትችላለች። በዚህ ጉዳይ ላይ ሰዎች ሀሳባቸውን የሚያንሸራሽሩበት፣ የሚመለከቱበት፣ ያንን ሀሳብ የሚያብላሉበት ይሆናል ማለት ነው። ይህን በማድረግ ሂደት ውስጥ የተለያየ አይነት ያላቸው አመለካከት ያላቸው ሰዎች መድረክ አግኝተው የሚነጋገሩበት ነው። ራሷ ድምፅ አውጥታ statement ባትናገር፣ መግለጫ ባታወጣም እንኳን የሰውን አመለካከት form ማለት። አንዳንድ ጊዜዎች ግን ከቤተ ክርስቲያን በጣም የተለየ ተሳትፎ የሚጠብቁበት ጊዜ አላቸው። እነዚህ ጊዜዎች ምንድናቸው? ቤተ ክርስቲያን ለምሳሌ የሰው ልጅ ክቡርነትን በሚመለከት የሰው ልጅን ክቡርነት በጣም የሚያናንቅ፣ violence የሚደግፍ፣ ከዛ ጋር ተያያዥነት ያላቸው ክስተቶች በሚፈጠሩበት ጊዜ ይሄ በፍጹም የምታመቻምችበት ነገር ስላልሆነ እንደ ተቋም ጭምር መግለጫ ጭምር ማውጣት የምትችልበት ቦታ አለ ማለት ነው። ዋነኛ ብላ የምታስባቸው። ለዚህ የተሳትፎ አይነት በቤተክርስቲያን ታሪክ ውስጥ እነዚህ ሁሉ አሁን ያልኳቸውን አይነት አካሄዶች ተመልክተናል ማለት ነው። ለዚህ የቤተክርስቲያን ታሪክ ይሄን ይነግረናል። የኛም አይነት እውነታ ያንን ነው የሚነግረን። ህይወታችን በአንድም በሌላም አይነት መንገድ መነካቱንና በዛ ላይም አዎንታዊ ተጽዕኖ ማድረግ እንደምንችል ያመለክተናል። ስለዚህ ስነ መለኮታዊ መሰረቱ ይሄን ነው ማለት እንችላለን።
I think ጥሩ ተብሏል በዶክተር በኩል። የመጽሐፍ ቅዱስ ውስጥ የምናገኛቸው ሶስት መሰረታዊ ተቋማት አሉ ብዬ አምናለሁ። አንዱ ቤተሰብ ነው። ሁለተኛው ቤተ ክርስቲያን ነች። ሶስተኛው መንግስት ነው። እኒህ ተቋማትን እግዚአብሔር ጤናማ እንዲሆኑ ይፈልጋል ብዬ ነው የማምነው። ጤናማም እንዲሆኑ መመራት ያለባቸውን መንገዶችም መጽሐፍ ቅዱስ ላይ ተቀምጠዋል በሚገባ ብዬ አምናለሁ። ቅድም ዶክተር ተካልኝ ሲል የነበረው ነገር አለ። የፖለቲካ ትርጉማችን የየትኛው practice ኡ ፖለቲካ፣ ቅድም government ና ፖለቲካን፣ መንግስትና ፖለቲካን ስንለይ ፖለቲካ መንግስት የሚመራበትን ስርዓት የምናይበት መንገድ ነው ስንል መጽሐፍ ቅዱስ በተጻፈበት ዘመን ላይ የነበረው የመንግስት ስርዓት ምን አይነት ስርዓት ነበረ? አሁን ያለው ምን አይነት ስርዓት ነው? እዚህ ውስጥ የሚኖረን ክርስቲያናዊ አቋም፣ ስነ መለኮታዊ እይታችን ምን መምሰል አለበት ብለን ከወቅቱ አንጻር ማየት ይኖርብናል። ከዘፍጥረት ጀምረን እስከ ራእይ በምንሄድበት ጊዜ ላይ አሁን በምንነጋገርበት ርዕስ ዙሪያ ከመንግስት ከፖለቲካ አንጻር ያሉ ነጥቦች አሉ። ዘፍጥረት ብንመጣ ዮሴፍ በግብፅ መንግስት ውስጥ፣ በፈርዖን መንግስት ውስጥ ገብቶ ሰርቷል። ምናልባት አሁን ባለው የኢኮኖሚ ሚኒስትር ልንለው እንችላለን። ገብቶ ዮሴፍ ግን እንዲገባ ያደረገው ነገር ግን የንጉሱ ህልም ነው። ንጉሱ ያየውን ህልም መተርጎም እና መልእክቱን ስላልተረዳ ነው ዮሴፍ እዛ ጋር እንትን ያደረገውና ከእግዚአብሔር ጋር የሚወግኑ ሰዎች፣ የእምነት ሰዎች ሌላው ቢቀር በሚኖራቸው ህይወት ንጽህና integrity የተነሳ የተሻለ ህዝብ ሊያገለግሉ ይችላል። ዮሴፍ በተሻለ መንገድ ህዝቡን፣ የግብፅን ህዝብ እንደዚሁም የራሱን ቤተሰብ አገልግሏል ብዬ ነው የማስበው። በዛ እንትን ላይ ከግብፅ መውጣት፣ የእስራኤሎች ከግብፅ መውጣትና ከነዓን መድረስ ውስጥ ያለው ነገር ሙሉ ለሙሉ በፖለቲካና በመንግስትነት እንትን ውስጥ ልናየው እንችላለን። ያ ህዝብ ወጥቶ እንደ nation ለመቆም የሄደበትን ጉዞ ያሳየናል። እዛ ውስጥ የተጓዙባቸው እይታዎች አሉ፣ መሪዎች አሉ፣ ስርዓቶች አሉ። ያንን እናገኛለን ማለት ነው። እዛ ውስጥ ጦርነቶችም አሉ። አንዳንዴ ልፍ ብሎ ያው የጦርነትም ክርክሮች አሉ። ጦርነት ክርስቲያን ያ ከሆነማ ሰው ገደለ ማለት ነው እንዲህ ተብሎ የሚሄዱ አሉ። ስለዚህ እንደው ዛሬ በጥቅሉ እንኳን ለማየት ብንሞክር ያ የነ ሙሴ ጉዞ በፖለቲካና በመንግስት መነጽር ልናየው እንችላለን። በምርኮ ሀገር እነ ዳንኤልን ልናይ እንችላለን። ዳንኤል በመንግስት መዋቅር ውስጥ ነበረ። በዛ መንግስት መዋቅር ውስጥ ሆኖ ግን ዳንኤል value የሰጠውን፣ ዋጋ የሰጠውን ህይወቱን ግን ማመቻመች እና አለማመቻመች በሚለው ውስጥ ነው እንትን ሲያደርግ የምናየው እና እንደውም ነቀፌታ ሲፈለግበትም ሳይገኝ እናያለን። እያለ ወደ አዲስ ኪዳን ብንመጣ ሉቃስን እናገኛለን። ሉቃስ የጻፈለት ግለሰብ ቴዎፍሎስ ሐዋርያት ስራንና ሉቃስ ወንጌልን ሲጽፍ ሉቃስ ተደራሽ ያደረገው ቴዎፍሎስን ነው። ከመጽሐፍ ቅዱስ ውጭ ባየኋቸው ጽሁፎች ላይ ቴዎፍሎስ የአንድ ከተማ ከንቲባ መሆኑን ለመረዳት ችያለሁ። እና ቴዎፍሎስ influence የሚያደርግ አቅም ያለው ስለሆነ ነው ሉቃስ ወንጌልንም ዮሐንስ ምንድነው የሐዋርያት ስራንም ሲጽፍለት የምናየው። እንዲህ እያልን በምንሄድበት ጊዜ ላይ የመንግስትን ሁኔታ deny ያደረገ መጽሐፍ ቅዱስ አይደለም እጃችን ያለ መጽሐፍ ቅዱስ። በመሪነት ጉዳይ፣ በህዝብ አስተዳደር በሆነ ጉዳይ ላይ የሚያልፉ ነቢያቶች ነበሩ። የሚያልፉ ግለሰቦች እንደ ግለሰብ የምንወስዳቸው እንደው የተለየ እንኳን መንፈስ anointing ብለን እንኳን የምንለው ነገር እንኳን የሌላቸው እንደ ግለሰብ እንኳን የሆኑ ህዝብን የሚያገለግሉ፣ ቅድም የመጥምቁ ዮሐንስ መልእክት ላይ ስንመጣ ዶክተር ጥሩ አድርጎ አቅርቦታል። ጉዳዩ ሰዎቹ ሊኖሩ የሚገባበትን የህይወት ልዩነት ነው መሆን ያለበት እንጂ መጽሐፍ ቅዱስ በዛ አግባብ ምንም ይሄ እንትንም አይደለም። ይሄ እንዴት ነው የመጽሐፍ ቅዱስ እንዴት ነው በጣም መጽሐፍ ቅዱስ የከለከላቸው ነገሮችን በግልጽ የምናያቸው issue ሆኖ የሚያነጋግር የእግዚአብሔር የሆኑ ሰዎች የማይመለከታቸው ጉዳይ ሆኖ subject ሆኖ discuss የተደረገም ጉዳይም አይደለም። Just ሲኖሩ ነው የምናየው። በቃ ሲኖሩት የምናየው ነገር ነው ጉዳዮች የሆኑ ሰዎች ማለት ነው። እና ከዛ አንጻር ነው የማየው። ሌላኛው አሁን ዘመናዊ ፖለቲካ የምንለውን ከ400 ዓመት ወደዚህ ያለውን፣ ትንሽ ገፋ ነው፣ 450 ዓመት ወደዚህ ያለውን ፖለቲካ በምናይበት ጊዜ ላይ አሁን ያለው የፖለቲካ ስርዓትን ከመቅረጽ አንጻር የተነሱ ሰዎች እሳቢያቸው አድርጎ ያደርጓቸው እሳቢዎች አንዳንዶቹ መጽሐፍ ቅዱሳዊም ናቸው። ለምሳሌ ቶማስ ሆብስ ሰው ክፉ ፍጡር ነው፣ ክፉ ነው ማለት ሰዎች ውስጥ ክፋት አለ። ሰው የሆነ የሚከለክለው እንትን ከሌለ የሌላውን ሄዶ ለመቀማት የሚያስችል ውስጣዊ ግፊት አለው ብሎ ሰውን በአወንታዊ ሳይሆን በአሉታዊ መንገድ define ያደረገው። ስለዚህ ይሄ ከሆነ ሰው ክፉ ከሆነ፣ እድል ካገኘ ለመቀማት ወደኋላ የማይል ከሆነ፣ እድል ካገኘ በኃይል ኃይሉን ጭኖ ሀሳቡን ለማስረጽ የሚሞክር ከሆነ፣ ሰዎች በዛ ሂደቱ ላይ ስለሚጎዱ ሀሳብ አዋጥተው ወይንም ይሄንን power የሚይዘውን አካል ተስማምተው ለምን አይሰጡትም? አንዱ አንዱ የተነሳ ሰው ብሎ ከሚያልቅ ለተወሰነ አካል ያንን ኃይል ሰጥተው ያ ኃይል ያመጡት ኃይል ነው፣ የነሱ ኃይል ነው። ስለዚህ ቢጠብቃቸው ይሻላል በሚለው ነው የዘመናዊው አሁን ያለንበት የፖለቲካ ዲሞክራሲም በለው ሌሎችም እይታዎችም shape የተደረጉ የመጡባቸው እይታ በሰው ልጅ ባህሪ ላይ ተሆኖ ነው። ስለዚህ ወደ መጽሐፍ ቅዱስ ስንመጣ ሰውን መጽሐፍ ቅዱስ ደግሞ ያስቀምጠዋል በትክክል። እንደው አንድ ጥቅስ ማንበብ ፈልጋለሁ ከዚህ እንትን አንጻር ነው። ምሳሌ 28 ላይ 28:2 ላይ አገር ስታምጽ፣ በትርጉም ነው የማነበው፣ ገዢዎች ይበዛሉ፣ አስተዋይና አዋቂ ሰው ግን ስርዓት ያሰፍናል ይላል። ስለዚህ አስተዋዮች መሆን አለመሆን፣ ስርዓት በጎ ስርዓት ማምጣት መቻል አለመቻል፣ አንዳንዱ በመጸለይ ብቻ ይመጣ አይደለም። ለምሳሌ እኔ በ accounting ተምሬያለሁ። 24 ሰዓት accounting እግዚአብሔር ግለጥልኝ ብዬ ብጸልይ ነው የሚሻለው ወይስ ትምህርት ቤት accounting ብማር ነው የሚሻለው? ብማር ነው የሚሻለው። እግዚአብሔር ተአምር አያደርግም እያልኩ አይደለም ያለሁት። በምድር ስርዓት ላይ እግዚአብሔር ለሰው ልጅ የሰጠው ድርሻዎች አሉ፣ ብዙ ድርሻዎች አሉ ብዬ አስባለሁ። ምድር ሰው ልጅ እንዲገዛ እንዲያበጅ ሲታሰብ አንዱ እንዲያስብ ነው። በማሰብ ረገድ ላይ እንዴት አድርገን ብንኖር ጥሩ ነው ብለህ ስታስብ ነው ፖለቲካ ውስጥ የምትመጣው። እንዴት አድርገን ብንኖር ጥሩ ነው፣ እንዴት አድርገን ትምህርቱን ብናደርገው፣ እንዴት አድርገን ጤናውን ብናደርገው፣ እንዴት አድርገን ቀረጡን ብናደርገው፣ እንዴት አድርገን መኪና ብንነዳ፣ እንዴት አድርገን እያልክ ማሰብ ያ ተፈጥሯዊ ሰውነታችን ነው። ስለዚህ መጽሐፍ ቅዱስ ላይ ሰው የተረከባትን ምድር እንዲያስተዳድር፣ እንዲያበጅ፣ እንዲጠብቅ፣ በኃላፊነት መንፈስ እንዲንቀሳቀስ ያ ነገር አለው። ኃጢአት የሚባለው ነገር ቅድም ያልኩ ዘመናዊ ፖለቲካን shape የማድረግ ሀሳብ ያመጡ ሰዎች ያነሷቸው ሀሳቦች መጽሐፍ ቅዱስ ላይም አለ። ሰው የወደቀ ከመሆኑ የተነሳ የአይነት የኃጢአት tendency ትልቅ ነው።
ያ ስለሆነ የግድ ኃይል ያለው አካል ያስፈልጋል። መጽሐፍ ቅዱሳችን በዚህ አንጻር የሚነግረን ነገር ብዙ ነው። በስነ መለኮት መንገድ እንየው ካልን ማለት ነው። ሌላው ግን እዚህ ጋር አንድ መታሰብ የሚኖርበት ብዬ የማስበው፣ አሁንም ማነሳው ቅድም ካልኳቸው ሶስት ተቋሞች መካከል ቤተክርስቲያን እንደሆነች ዶክተር ጥሩ አድርጎ አቅርቦታል። እዛ ላይ መጨመር የምፈልገው ነገር ቤተክርስቲያን ከየትኛውም ተግባራቶቿ በላይ ለምሳሌ ለችግረኞች መድረስ ይኖርባታል። ፍትህ እንዲሰፍን ልትሰራ ይገባታል። ደን እንዳይመናመን ልታግዝ ይገባታል። ጥሩ የሚባሉ values promote በማድረግ ረገድ ልታግዝ ልትሰራ ይገባታል። ከዛ በላይ ግን እነዚህ ነገሮች በሙሉ ሲጨመቁ ሰው የሚባል ነገር ነው የሚመጣው። በክርስትና አስተሳሰብ፣ በክርስትና እይታችን ክርስቶስ ለሰው ብሎ ወደ ምድር የመጣለት ጉዳይ ሰው ነው። ስለዚህ ሰዎች ሲያዩዋት የሚያዩበትን እይታ የሚያበላሽ በሚሆን መንገድ ላይ መጓዝ የለባትም። የትኛውም የፖለቲካ አስተሳሰብ አስተሳሰብ ነው። Green Party ብሎ የሚመጣ የሆነ ፓርቲ አስተሳሰብ ነው። Labour Party ብሎ የሚመጣ ፓርቲ አስተሳሰብ ነው ይዞ የሚመጣው። አሁን ባለንበት ዘመን ስለሆነ አሁን ያለበት ዘመን ፖለቲካን ነው የምንኖርበት። ስለዚህ ማንኛውም አስተሳሰብ ከሆነ ጊዜ በኋላ ሊያረጅ ይችላል፣ ሊቀየር ይችላል። የቤተ ክርስቲያን ተልእኮ ግን አያረጅም። ከዚህ በመነሳት ጥንቃቄ ማድረግ ይኖርባታል። እንደ ቤተ ክርስቲያንነቷ እንደያዘችው ተልእኮ የተነሳ ጥንቃቄ ማድረግ ይገባታል። ይሄ ሲሆን መንግስታትን መውቀስ፣ መምከር፣ በጣም ግፋ ሲል ደግሞ አቋም መያዝም፣ አንዳንድ የፖለቲካ አቋሞች ከቤተክርስቲያን value ጋር የማይሄዱ ሲሆኑ አቋም ልትይዝ ትችላለች። ግን ስልጣን ለመያዝ ብላ በምትሄድበት or የምትፈልገውን አካል ወደ ስልጣን ለማምጣት በምትሄድባቸው መንገዶች ላይ በሌሎች ዘንድ የሚኖራትን ተቀባይነት እንድታጣ ያደርጋታል። ይሄ ከሄደ ከመጣው ጋር አብሮ የመቆም አይነት tendency ያን የሚጎዳ ነው። So አንድ በታሪክ የምናየው ነገር እሱን ነው። በክርስትና ታሪክ ውስጥ ችግሩ የመጽሐፍ ቅዱስ ሳይሆን ያንን ይዘን የምንይዛቸው አቋሞች ቤተክርስቲያን ወደ ፖለቲካ የምትጠጋበት or ጉዳዩ የምትይዝበት መንገድ ለወንጌል እንቅፋት እንዳይሆን፣ ለሰዎች ሰዎች የምታይበትን መንገድ ጥቁርም ሆነ ነጭም ሆነ ኦሮሞም ሆነ አማራም ሆነ የተማረም ሆነ ያልተማረም ሆነ ሙስሊምም ሆነ ሌላውም ሆነ ሰውን ስታይ የምታይበትን መንገድ የሚያበላሽባት ስለሚሆን ከዛ አንጻር ከተልእኮ አንጻር ጥንቃቄ ማድረግ የሚለውን እዚህ ላይ ለመጨመር ነው። በአጠቃላይ በስነ መለኮት እይታ ስናይ የምናየው መጽሐፍ ቅዱስን ነው። በመጽሐፍ ቅዱስ ውስጥ በፖለቲካ ውስጥ የሚያልፉ ሰዎችን እናያለን። እግዚአብሔርም ጉዳዩ በጣም እንደው issue ሆኖ እንዴት በመንግስት አስተዳደር ጉዳይ ላይ እንዲያደርጋቸው ምናምን ብሎ ሲወቅስ አይደለም የምናየው። በአግባቡ ሳይሆኑ ሲቀሩ፣ ነቢያቶች በአግባቡ በማይገዙ መሪዎች ጉዳይ ሲነሱ ሄደው ሲወቅሱ ሲሟገቱ ነው የምናየው እና መነጽሩ በዛ አይነት መንገድ ቢሆን ጥሩ ነው።
አመሰግናለሁ አቶ ሀብታሙ።
አብራችሁን ስለነበራችሁ እናመሰግናለን። ቀጣዩንና የመጨረሻውን ክፍል ሳምንት ይዘንላችሁ እንቀርባለን። በተነሱት ሀሳቦች ላይ ያለዎትን ሀሳብና አስተያየት ይጻፉልን። መልካም ሳምንት።